በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የ2017 ዓ.ም. ጾመ ነነዌ መቼ ይገባል፣ እንደዚሁም ደግሞ ስለምን ይጾማል የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ጾመ ነነዌ የ2017 ዓ.ም መቼ ይገባል፣ ስለምን ይጾማል የሚለውን ስንመለከት ቤተ ክርስቲያናችን ሰባት የአዋጅ አጽዋማትን አውጃልናለች። ማንኛውም ክርስቲያን ሊጾመው ይገባል ብላ የደነገገችልን ማለት ነው። ታዲያ ከነዚህ ከሰባቱ የአዋጅ አጽዋማት መካከል አንዱ ደግሞ ይህ ጾመ ነነዌ ነው ማለት ነው። ጾሙ ታዲያ 3 ቀን ብቻ ነው የሚጾመው። ቀኖቹም በየዓመቱ በየትኛውም ዓመት ላይ ቢውሉ ሰኞ፣ ማክሰኞ፣ ረቡዕ የሚጾም ጾም ነው ማለት ነው። ታዲያ የነነዌ ጾም አቆጣጠር ከፍና ዝቅ ስለሚል አንድ ጊዜ በጥር አንድ ጊዜ ደግሞ በየካቲት ይሆናል ማለት ነው። በዚህም መሰረት ታዲያ የዘንድሮው የ2017 ዓመተ ምህረት ጾመ ነነዌ የካቲት 3 ቀን ሰኞ ዕለት ይጀምራል ማለት ነው። የካቲት 3 ይጀምርና ሰኞ፣ ማክሰኞ፣ ረቡዕ ይጾማል ማለት ነው። የቤተ ክርስቲያናችን አባቶች ታዲያ ይህንን ጾም እንድንጾም ስለምንድን ነው የደነገጉልን የወሰኑልን የሚለውን ስንመለከት ታዲያ ይህንን ጾም የደነገጉበት ምክንያት ልትጠፋ የነበረች ነነዌን እግዚአብሔር አምላክ በጾም ምክንያት ይቅር ስላላት ይህንን ይቅርታውን ደግሞ ዘላለማዊ ይቅርታውን ደግሞ ለማሰብና ዛሬም ደግሞ በዘመናችን በዚህ ዓለም ከነነዌ የከፋ ርኩሰትና ኃጢአት ስላለ የነነዌን ሕዝብ ይቅር ያልክ አምላክ ዛሬም እኛን ይቅር በለን ብለን እንድንማጸንበት ይህንን ጾም እንድንጾም ደንግገውልናል ማለት ነው። ታዲያ ይህንን ጾም ስንጾም ደግሞ ዝም ብለን ብቻ ጾመ ነነዌ ነው ብለን ሶስቷን ቀን መጾም ሳይሆን የነነዌ ሰዎች ምን አድርገው ነው፣ እንደዚሁም ደግሞ ስለምንድን ነው እግዚአብሔር አምላክ ምሕረትን ያደረገላቸው፣ በነነዌ ሰዎች ስም ስለምንድን ነው የሆነው፣ ታሪኩ ምንድን ነው የሚለውን ማወቅ ያስፈልጋልና ይህንን ከመጽሐፍ ቅዱሳችን ላይ አጠር አድርገን እንመለከታለን ማለት ነው። ሙሉ ታሪኩን እናንተ ከመጽሐፍ ቅዱሳችሁ ላይ ማንበብ ትችላላችሁ። ትንቢተ ዮናስ ምዕራፍ 1 ጀምሮ መመልከት ትችላላችሁ። ትንሽ ምዕራፍ ነው ያለው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እና ምዕራፍ 4፣ አራት ምዕራፍ ብቻ ነው ያለውና እዛ ላይ ታሪኩን ታገኛላችሁ። እኛም ደግሞ ዛሬ ታሪኩን ለመማማር ያህል አጠር አድርገን እንማማራለን ማለት ነው። እንግዲህ ታሪኩን ስንመለከት እንዲህ ይላል። ትንቢተ ዮናስ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ምን ሲል መጣ ስንል ደግሞ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷልና በእርሷ ላይ ስበክ ይላል። አስተውሉ እግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ክፋታቸው ወደ እኔ ወጥቷልና ላጠፋቸው ነው። ስለዚህ ከማጥፋቴ በፊት ከክፉ መንገዳቸው እንዲመለሱ ሂድና ስበክ አስተምር አለው ዮናስን። አስተውሉ እግዚአብሔር ቤተሰቦች፣ ዛሬም እኛ በዘመናችን ብዙ በድለናል፣ ኃጢአትን ሰርተናል፣ እግዚአብሔር አምላክን አሳዝነናል። ነገር ግን እግዚአብሔር አምላክ እኛን ከማጥፋቱ በፊት በሰዎች ላይ አድሮ በመምህራን ላይ አድሮ ዛሬም እያስተማረን እየመከረን እየገሰጸን ነው። ልብ በሉ፣ ሁላችንም ቆም ብለን ልናስተውል ያስፈልጋል። ወደ ራሳችን ሕይወት ልንመለስ ያስፈልጋል። እግዚአብሔር አምላክ ሰውን ከማጥፋቱ በፊት ከቁጣው በፊት ያስተምረናል፣ ይገስጸናል፣ የንስሐ ዕድሜን ይሰጠናል። የነነዌ ሰዎች በድለው ነበርና ክፋታቸው ወደ እኔ ወጥቷልና እነርሱን ከማጥፋት አስቀድሞ ሂድና ከክፉ መንገዳቸው ይመለሱ ዘንድ ሂድና በነነዌ ሰዎች ዘንድ ወደ ከተማይቱ ሄደህ ስበክ አለው እግዚአብሔር አምላክ ዮናስን። አስተውሉ። ዮናስ ግን እንዲህ አለ፣ አንተ ይቅር ባይ አምላክ ነህ፣ ምሕረት የበዛ አምላክ ነህ። እኔ ትጠፋላችሁ ብዬ ብሰብክ አንተ ደግሞ ነገ ብትምራቸው እኔ ሐሰተኛ ነቢይ እባላለሁ። ስለዚህ አለ እኔ ሐሰተኛ ነቢይ ከምባል አለና ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። አስተውል እግዚአብሔር ቤተሰቦች። እግዚአብሔር አምላክ ወዴት ነው ሂድ ያለው? ወደ ነነዌ ከተማ ሂድ አለው። ወደ ነነዌ ከተማ ሂድና አስተምር አለው። እርሱ ግን ወደ ተርሴስ ኮበለለ። በመርከብም ተሳፍሮ ወደ ተርሴስ ኮበለለ። ከእግዚአብሔር ወዴት እንሸሻለን ወገኖቼ? ወዴት እንሸሻለን? ወዴት እንደበቃለን? በምድርም ብንሆን በየትም ብንደበቅ እግዚአብሔር አምላክ ያይናል፣ ይመለከተናል። ዮናስ ግን ከእግዚአብሔር የሸሸ ከእግዚአብሔር የተደበቀ መስሎት ወደ ነነዌ ከተማ ሂድ ሂድ ሲባል እርሱ ግን ወደ ተርሴስ ከተማ ለመሄድ ኮበለለ። ወደ ኢዮጴ ወረደ። ወደ ጠርሴስም የምታልፍ መርከብ አገኘና ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ክፍያ ነበርና ዋጋ ሰጥቶ ወይም ደግሞ ከፍሎ ወደ መርከቢቱ ገባ። አስተውሉ። እግዚአብሔርም ታዲያ ይመለከት ነበርና ሂድ የተባለው ወደ ነነዌ ከተማ ነበርና እርሱ እየኮበለለ እንደሆነ ስላወቀ እግዚአብሔር አምላክ ልብና ኩላሊትን የሚመረምር አምላክ ነውና እንኳን አድርገን ቀርቶ ገና ለማድረግ ስናስብ እንኳን የሚያውቅ አምላክ ነውና ከእርሱ እንደኮበለለ ሲመለከት በባህሩ ላይ ታላቅ ንፋስን አመጣ። በባህርም ላይ ታላቅ ማዕበል ሆነ። እርሱ የተሳፈረባት መርከብ ልትሰበር ቀረበች። ታላቅ ማዕበል ወዲና ወዲያ ያማታት ዘንድ ጀመረ። አስተውል እግዚአብሔር ቤተሰቦች። በዚህ ጊዜ ታዲያ ከዮናስ ጋር የተሳፈሩ ወይም ደግሞ እነዛ መርከበኞቹ ፈሩ። እያንዳንዱም ታዲያ ወደ አምላኩ ጮኸ፣ መርከቢቱ እንድትቀልላቸው በውስጡ የነበረውን ሁሉ ዕቃውን እያወጡ ወደ ባህሩ ውስጥ ይጥሉ ነበረ። አስተውል እግዚአብሔር ቤተሰቦች። ማዕበሉ በምን ምክንያት እንደመጣባቸው አላወቁም ነበርና ውስጡ የነበረው ዕቃ ከብዶ ከሆነ እያሉ ውስጡ የነበረውን ዕቃ ሁሉ እያወጡ ወደ ባህሩ ይጥሉ ነበረ። በዚህ ሁሉ ጊዜ ውስጥ ግን ዮናስ ወደ መርከቢቱ ውስጠኛው ክፍል ገብቶ ወርዶ እዛ ውስጥ ነበርና በከባድ እንቅልፍ ተኝቶ ነበረ። ያ ሁሉ ማዕበል ሲነሳ መርከቢቱ ልትሰበር ስትቀርብ፣ እንደዛውም ደግሞ መርከበኞቹ ፈርተው ዕቃውን ሁሉ እያወጡ ሲወረውሩ ሲጨነቁ ሳለ በዚያ ጊዜ ግን እርሱ ለጥ ብሎ ተኝቶ ነበረ። አስተውል እግዚአብሔር ቤተሰቦች፣ ዛሬም እኛ ቆም ብለን ወደ ራሳችን ሕይወት ስንመለስ ቤተ ክርስቲያናችን በእኔና በእናንተ ኃጢአት ምክንያት ስትናወጥ፣ እኛ ግን ለጥ ብለን ተኝተን ያለነው። አዎ ሀገራችን በእኔና በእናንተ ኃጢአት ምክንያት ኃጢአታችን ሞልቶ ስለፈሰሰ በዚህ ምክንያት ስትናወጥ እኛ አሁንም ለጥ ብለን ተኝተን ያለነው። በእውነት ልንነቃ ያስፈልጋል። አዎ ይህ ሁሉ ክፋት፣ ይህ ሁሉ ዘረኝነት፣ ይህ ሁሉ መዓት በሀገራችን እንዲሁም ደግሞ በቤተ ክርስቲያናችን ላይ እየተከናወነ ያለው በእኔ ኃጢአት ነው ብለን ልንነቃ ያስፈልጋል። ወገኖቼ ቆም ብለን ልናስብ ያስፈልጋል። ዮናስ ይህ ሁሉ ማዕበል ሲመጣ በውስጠኛው የመርከቢቱ ክፍል ለጥ ብሎ በከባድ እንቅልፍ ውስጥ ነበረ። በዚህ ጊዜ የመርከቡ አለቃ ወደ እርሱ ቀረበ። ምን ነው ተኝተሃልን? አለው። አዎ ተኝተሃልን? እንዳንጠፋ እግዚአብሔር ያስበን ዘንድ ተነስተ አምላክህን ጥራ፣ ወደ አምላክህ ጸልይ፣ ስለምን ትተኛለህ? አለው የመርከቡ አለቃ። አስተውሉ። በዚህ ጊዜ እርስ በርሳቸው እንዲህ አሉ፣ ይህ ክፉ ነገር በማ ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል አሉ። አስተውሉ። ይህ ክፉ ነገር ይህ ማዕበል የመጣብን በማን ምክንያት እንደሆነ እናውቅ ዘንድ ዕጣ እንጣጣል አሉ። ዕጣም ተጣጣሉ። ዕጣውም ታዲያ በዮናስ ላይ ወደቀ፣ በዮናስ ላይ ወጣ። በዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን አውቀናል። እባክህ አንተ ማነህ? ስራህ ምንድን ነው? ከወዴት መጣ? ሀገር ወዴት ነው? ወይም ደግሞ ከማን ወገን ነህ? ስለምንድን ነው ይህ ክፉ ነገር የመጣብን ብለው ዮናስን ጠየቁት። እርሱም ታዲያ እንዲህ አላቸው፣ እኔ ዕብራዊ ነኝ አለ። ባህሩንና የብሱን የፈጠረውን የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ታዲያ ከእግዚአብሔር ፊት እንደኮበለለ ነገራቸውና ከእግዚአብሔር ፊት እንደኮበለለ ስላወቁ እርሱ ስለነገራቸው እጅግ ፈርተው ታዲያ ምን እናድርግ አሉት። ባህሩንም ሞገዱንም አጥብቆ ያናውጠው ነበርና ይህ ማዕበል ባህሩ ከኛ ላይ ጸጥ እንዲል፣ ማዕበሉ ከኛ ላይ ጸጥ እንዲል ምን እናድርግብህ አሉት። አስተውሉ። ምን እናድርግብህ አሉት። አዎ ምክንያቱም በአንድ ሰው ምክንያት ባህሩ መናወጥ የለበትም። በአንድ ሰው ምክንያት እንዲሁ እነርሱ ደግሞ ሰላም ማጣት የለባቸውምና ምን እናድርግብህ አሉት። አስተውሉ እግዚአብሔር ሰዎች።
ምን እናድርግብህ አሉት። እርሱም ታዲያ እንዲህ አላቸው፣ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁ አላቸው። ስለዚህ አንስታችሁ ወደ ባህር ውስጥ ጣሉኝ አላቸው። በዚያን ጊዜ ባህሩ ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀሰፉ። አዎ እርሱን ከመጣላቸው አስቀድሞ የሚችሉትን ነገር ሁሉ አደረጉ። ነገር ግን ማድረግ የሚችሉትን ሁሉ አድርገው ያ ማዕበል ሊቆምላቸው አልቻለም። ስለዚህ ባህሩ እጅግ አብዝቶ ይናወጥ ነበርና ምንም ማድረግ አልቻሉም። ስለዚህ ወደ እግዚአብሔር ጮኸው አቤቱ እንደወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደም በእኛ ላይ እንዳታደርግብን እንለምንሃለን አሉና ዮናስን ወስደው ወደ ባህሩ ጣሉት። ባህሩም በዚያ ጊዜ ከመናወጥ ጸጥ አለ። አስተውል እግዚአብሔር ቤተሰቦች፣ ጸጥ አለ። ሰዎቹም ታዲያ እግዚአብሔርን እጅግ ፈሩ። ለእግዚአብሔርን መስዋዕትን አቀረቡ፣ ስዕለትንም ተሳሉ። አስተውል እግዚአብሔር ቤተሰቦች። ነገር ግን እግዚአብሔር ዮናስን የሚውጥ ታላቅ ዓሣ አሰናዳ። ታላቅ ዓሣ አሰናዳ። አስተውል እግዚአብሔር ቤተሰቦች፣ እዚህ ጋር የምናስተውለው የእግዚአብሔርን ድንቅ ስራ አስተውል እግዚአብሔር ቤተሰቦች። እኛ እንበድላለን። አዎ ሰዎች ይፈርዳሉ። አንተ ኃጢአተኛ ነህ፣ አንቺ ኃጢአተኛ ነህ፣ አንቺ ኃጢአተኛ ነሽ፣ ቤተ መቅደስ ልትገቢ አይገባሽም፣ ወደ እግዚአብሔር ቤት ልትመጪ አይገባሽም ብለው ከቤተ መቅደስ አውጥተው ይጥሉናል። እግዚአብሔር አምላክ ግን እነርሱ በጣሉበት ቦታ ላይ መልካም ነገርን አዘጋጅቶ የንስሐ ዕድሜን ይሰጠናል። አስተውሉ። ዮናስን ሰዎቹ አውጥተው ጣሉት፣ ወደ ወንዙ ጣሉት። እግዚአብሔር አምላክ ግን ዮናስን በዛ ወንዝ ውስጥ ወድቆ ወይም ደግሞ ተጥሎ እንዲሞት አልፈቀደም። ሌላ የንስሐ ዕድሜን ሰጠው። ሊያስተምረው ወደደ ዮናስን። አስተውል እግዚአብሔር ቤተሰቦች፣ ዛሬም ሕግጋቱን ባንፈጽም፣ ዛሬም ብንበድል እግዚአብሔር አምላክ ከአንዳንድ መቅሰፍትን አያወርድብንም። ያስተምረናል። በብዙ ሁኔታ ውስጥ ያስተምረናል። እግዚአብሔር ያስተምራል፣ በልዩ ልዩ መንገድ ያስተምራል። የሰው ልጅ ግን አያስተውልም እንደሚባለው ሁላችንም ማስተዋል ተስኖን ነው እንጂ እግዚአብሔር አምላክ በሰዎች ላይ አድሮ ያስተምረናል። በመምህራን ላይ አድሮ ያስተምረናል። በሁኔታዎች ያስተምረናል። በኑሮ ያስተምረናል። በትዳር ያስተምረናል። ነገር ግን ስንቶቻችን አስተውለን የሆነ ወገኖቼ? አዎ እግዚአብሔር አምላክ ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም ታዲያ 3 ቀን 3 ሌሊት በዓሣ ሆድ ውስጥ ነበረ። አዎ እነዚያ ሰዎች ከዛ ከመርከቡ ላይ አውርደው ወደ ባህሩ ቢጥሉት ባህሩ ውስጥ ሰጥሞ የሚሞት መስሏቸው ነበረ። ነገር ግን እርሱ አልሞተም። እግዚአብሔር ታላቅ ዓሣ አሰናዳና በዛ ዓሣ ውስጥ 3 ቀን 3 ሌሊት በሆዱ ውስጥ ነበረ። በዚያ ጊዜ ዮናስ የንስሐ ዕድሜ ሆነችው፣ የሚጸጸትበት የእግዚአብሔርን ቃል የሚያስብበት የራሱ የሆነ የንስሐ ጊዜ ሆነችው ያቺ 3 ቀን። ዮናስም ታዲያ በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። እንዲህም አለ፣ በመከራዬ ሳለሁ ወደ እግዚአብሔር ወደ አምላኬ ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥክ አለ። ወደ ጥልቁ ወደ ባህር ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ ላይ አለፉ እያለ 3 ቀን 3 ሌሊት ሙሉ ዮናስ በዓሣ ሆድ ውስጥ ሆኖ ወደ እግዚአብሔር ጸለየ። አስተውል እግዚአብሔር ቤተሰቦች። ከዚህ በኋላ ታዲያ ዮናስን በእንዲህ ያለ ሁኔታ ካስተማረው በኋላ እግዚአብሔር ዓሣውን አዘዘው። ምን ብሎ አዘዘው ስንል ወደ የብስ አውጥቶ እንዲተፋው ዓሣውን አዘዘው። ዓሣውም ደግሞ ወደ የብስ አውጥቶ ተፋው። አስተውል እግዚአብሔር ቤተሰቦች፣ ዮናስ ወጣ ከዓሣ ውስጥ። ያስተውሉ። ዛሬም እኛ ብዙዎች አንተ አታስፈልግም፣ አንቺ አታስፈልጊም፣ አንተ ኃጢአተኛ ነህ፣ አንቺ ኃጢአተኛ ነሽ ብለው አውጥተው ቢጥሉንም እንኳን እግዚአብሔር አምላክ በተጣልንበት ቦታ ላይ የሚያስተምረን መልካም ነገር ያዘጋጅልናል፣ እኛ የምናስተውል ከሆነ ማለት ነው። ስለዚህ ብንገፋም ብንሰደድም ሰዎች ቢጥሉን ቢያንቋሽሹንም እንኳን በእግዚአብሔር ተስፋ እንዳንቆርጥ ወገኖቼ፣ አዎ ባለንበት በተጣልንበት ቦታ ሁሉ እርሱን ተስፋ እናድርግ። በዙሪያችን የሚከናወነውን ነገር ሁሉ እናስተውል። እግዚአብሔር አምላክ የሚያደርግልንን ነገር ልናስተውል ያስፈልጋል። አስተውሉ። ከዚህም በኋላ ታዲያ ዮናስን ዓሣው ወደ የብስ ከተፋ በኋላ በድጋሜ ለሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ። ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው። የምነግርህንም ስብከት ስበክባት አለው። ንገራቸው፣ አስተምራቸው፣ ከክፉ መንገዳቸው እንዲመለሱ የምነግርህን ስብከት ሂድና ስበክላት አለው። ዮናስም ታዲያ ቀድሞ እምቢ ብሎ ኮብልሎ ነበረ። አንተ መሐሪ ይቅር ባይ አምላክ ነህ፣ ትምራቸዋለህ። ስትምራቸው ደግሞ እኔ ሐሰተኛ ነቢይ እባላለሁ፣ ስለዚህ ሐሰተኛ ነቢይ ከምባል ደግሞ ብኮበልል ይሻላል ብሎ ኮብልሎ ነበረ። ነገር ግን እግዚአብሔር አምላክ አስተምሮ መለሰው። አሁን ለሁለተኛ ጊዜ ሂድና ስበክ ሲባል ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታዲያ የ3 ቀን መንገድ ያህል ታላቅ ከተማ ነበረች። አስተውሉ። ዮናስም ታዲያ የአንድ ቀን መንገድ እንደተጓዘ ወደ ከተማይቱ ውስጥ ሊገባ ሲጀምር ስብከቱን መስበክ ጀመረ። ማስተማር መናገር ጀመረ። በ3 ቀን ውስጥ የነነዌ ከተማ ትገለበጣለች እያለ ማስተማር ጀመረ። እግዚአብሔር ሊያጠፋችሁ ነው፣ ወደ እግዚአብሔር ጸልዩ፣ ይቺ ከተማ ልትገለበጥ ነው እያለ ዮናስ ስብከቱን ጀመረ። ገና ወደ ነነዌ ከተማ መግባት እንደጀመረ ማለት ነው። የዚያን ጊዜ ታዲያ የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ታዲያ ወደ ነነዌ ንጉሥ ዘንድ ደረሰ። ንጉሡም ታዲያ ይህንን ነገር ሲሰማ በትዕቢተኝነት አይ ይሄ ደግሞ ከየት የመጣ ቃል ነው፣ እስቲ የሚሆነውን እናያለን አላለም። ንጉሡ ይህንን እንደሰማ እርሱ ይህንን እንደሰማ ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ፣ አዋጅም አስነገረ። በነነዌ ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ። አዋጁ ምንድነው ስንል ሰዎችና እንስሳቶች፣ ላሞችና በጎች አንዳች አይቅመሱ አለ፣ አይሰማሩ አለ፣ ውሃም አይጠጡ አለ። ሰዎችና እንስሳት በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ አለ። አስተውል እግዚአብሔር ቤተሰቦች፣ ምን አይነት ቃል ነው? ሕፃናት ጡት የሚጠቡ ሕፃናት እንኳን እንዲጾሙ፣ ጡት እንዳይጠቡ፣ ሕፃናት ብቻ አይደሉም ደግሞ፣ ሰዎች ብቻ አይደሉም ደግሞ፣ እንስሳትም ጭምር እንዳይሰማሩ እንዲጾሙ፣ ሰዎችም ሁሉ ከክፉ መንገዳቸው እንዲመለሱ ወደ እግዚአብሔር እንዲጾሙ እንዲጸልዩ አዋጅን አስነገረ የአገሪቱ ንጉሥ ማለት ነው። አስተውል እግዚአብሔር ሰዎች። ታዲያ የነነዌ ሰዎች ለ3 ቀን በእንዲህ ያለ መልኩ ጾሙ ጸለዩ። ሕፃናት ሳይቀሩ፣ እንስሳት ሳይቀሩ፣ ትልቅ ትንሽ ሳይል ሁሉም በአንድነት ሆነው ማቅ ለብሰው እግዚአብሔር አምላክ ምሕረትን እንዲልክላቸው ከልባቸው ሆነው በአንድነት ሆነው ወደ እግዚአብሔር አነቡ፣ አለቀሱ። አዎ እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ማን ያውቃል? ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? ስለዚህ ይምረን ዘንድ ሁላችንም እንዳንጠፋ ተነስተን ወደ እግዚአብሔር እንጸልይ ብለው ንጉሡ አዋጅን አሳውጆ አስነግሮ ሁሉም በአንድነት ሆነው ለ3 ቀን ከልባቸው የሆነ የጸጸት እንባን አነቡ። ከልባቸው የሆነ ጾምን ጾሙ። ከልባቸው የሆነ ጸሎትን ጸለዩ። በዚህ ጊዜ ታዲያ እግዚአብሔር አምላክ ከክፉ መንገዳቸው እንደተመለሱ ስራቸውን በተመለከተ ባየ ጊዜ ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ ስንመለከተው ማለት ነው። አስተውል እግዚአብሔር ቤተሰቦች፣ አዎ የሚጸጸት አምላክ ነው ያለን እኔና እናንተ አምላክ። አዎ ምንም ብንበድል፣ ምንም ኃጢአተኛ ብንሆን፣ ምንም በኃጢአት ብንጎሰቁል፣ ዛሬም ነገም ደግመን ደጋግመን እግዚአብሔር አምላክን ብንበድል እንኳን፣ አዎ ከልባችን የሆነ እንባን ብናነባ፣ ከልባችን የሆነ ጾምን ብንጾም፣ ከልባችን የሆነ ጸጸትን ብንጸጸት እግዚአብሔር አምላክ ሊያደርግብን ከነበረው ነገር ሁሉ ይጸጸታል። ሊያደርግብን ከነበረው ክፉ ነገር ይጸጸታል። አዎ ነነዌን ሊያጠፋት ነበረ እግዚአብሔር አምላክ። ከላይ ከሰማይ እሳት አዝንቦ የነነዌን ከተማ ሙሉ ለሙሉ ሊያጠፋት ነበረ። ነገር ግን በአንድነት ሆነው ለ3 ቀን ብቻ አስተውሉ፣ ከልባቸው የሆነ እንባን ስላነቡ፣ ከልባቸው የሆነ ጾምን ስለጾሙ እግዚአብሔር አምላክ ከክፉ መንገዳቸው እንደተመለሱ ስላየ ምሕረትን አደረገላቸው። አስተውሉ። ዛሬም እኔና እናንተ ይህ ነው ከኛ የሚጠበቀው። ሁልጊዜ ቤተ ክርስቲያናችን ሰባቱን የአዋጅ አጽዋማት ስታውጅልን ቁጥራቸው ስለበዛ ስላነሰ አይደለም። ከልባችን ሆኖ ብቻ ንጹሕ የሆነ ጾምን ምንጾም ከሆነ፣ ንጹሕ የሆነ እንባን ምናነባ ከሆነ፣ ንጹሕ የሆነ መጸጸትን ምንጸጸት ከሆነ፣ ትክክለኛውን ጾም ምንጾም ከሆነ እግዚአብሔር አምላክ ምሕረቱን ይሰጠናል።
ዛሬ ማንም ላይ ጣታችንን መቀሰር የለብንም። በሱ ምክንያት ነው የመጣው፣ በእርሷ ምክንያት ነው የመጣው አይደለም፣ በእኛ ምክንያት ነው የመጣው። ሁላችንም እያንዳንዳችን በድለናል። አዎ እንደ ነነዌ ሕዝቦች ሁላችንም በድለናል። ከዚህ በደላችን ልንመለስ ያስፈልጋል። ቤተ ክርስቲያናችን እንኳን የአዋጅ ጾም አውጃልን በዚህ ቀን እንኳን ጹሙ ብላን ቀርቶ ጾም እንኳን ባይታወጅ ዕለት ዕለት የምንጾምበት ጊዜ ነው ይህ ጊዜ ወገኖቼ። አዎ ምንድና ነገር ሰምተን ይሆን? ዛሬ ምናልባት እኔና እናንተ ያለንበት ቦታ ጥቂት ሰላም ይኖር ይሆናል። በሰላም ወጥተን በሰላም እንገባ ይሆናል። ነገር ግን ብዙ ቦታዎች ላይ ሰዎች በሰላም ወጥተው በሰላም መግባት አልቻሉም። በዛ ወጥተው እየቀሩ ነው ያሉት። ወንድም ወንድሙን ሲገድል ነው የምንመለከተው። አዎ ብዙ መከራ ስቃዮች፣ ብዙ ግፍ ነው በሀገራችን ላይ እየሰማን እየተመለከትን ያለ ነው። ሕፃናት ልጆች እንኳን ገና በልጅነት ዕድሜያቸው ሲገደሉ ሲደፈሩ ነው እየተመለከትን ያለ ነው። ከዚህ በላይ ምን እስኪሆን ነው የምንጠብቀው ወገኖቼ? ከዚህ በላይ ምን ክፋት፣ ከዚህ በላይ ምን እርኩሰት አለ ታዲያ? ከዚህ በላይ ምን ሲሆን ነው እኔና እናንተ የአዋጅ ጾም እስኪታወጅ ድረስ ቁጭ ብለን የምንጠብቀው? መቼ ነው እኔና እናንተ ይሄ አዋጅ ነው፣ ይሄ ትልቁ ነው፣ ይሄ ቄስ ነው፣ ይሄ እንትን ነው፣ ይሄንን አልጾምም፣ ይሄንን ነው የምጾመው እያልን ማማረጣችንን የምናቆመው? ቤተ ክርስቲያናችን ሰባቱን የአዋጅ አጾማት ስትደነግግልን ሁላችንም ወደ ፈጣሪ እንድናነባ፣ እንድናለቅስ፣ እውነተኛውን ጾም እንድንጾም ነው። ነገር ግን እኔና እናንተ ቤተ ክርስቲያናችን ስላለች ብቻ የምንጾም ከሆነ፣ በሆዳችን ጾመን ደግሞ በሌላ ነገራችን ማንጾም ከሆነ ምኑ ላይ ነው የኔና እናንተ ጾም ወገኖቼ? እውነተኛ ጾም ማለት ይህ አይደለም። እውነተኛ ጾም እኔና እናንተ ሰውን እግዚአብሔርን ያሳዝንብናል ከምንለው ነገር ሁሉ ስንቆጠብ ነው። እግዚአብሔርን ብቻ አይደለም ደግሞ ሰዎችንም ሊያሳዝንብን ይችላል ከምንለው ነገር ሁሉ ስንቆጠብ ነው። አዎ ስንቆጠብ ነው። የቀማነውን ስንመልስ፣ የበደልነውን ስንክስ፣ የተጣላነውን ስንታረቅ ነው። ይህም ብቻ አይደለም፣ ዓይናችን ክፉ ነገር ከማየት ሲታቀብ ነው። ምላሳችን ክፉ ነገርን ከመናገር ሲታቀብ ነው። ጆሮአችን ክፉ ነገርን ከመስማት ሲታቀብ ነው። እጃችን ወደ ክፉ ቦታዎች ክፉ ነገሮችን ከመነካካት ሲታቀብ ነው። እግራችን ደግሞ እንደዚሁ ወደ ክፉ ቦታዎች ከመሄድ፣ ወደ ጭፈራ ቤቱ፣ ወደ ዳንኪራ ቤቱ፣ ወደ ኃጢአት መንደሩ ከመሄድ ሲታቀብ ነው። ሁለመናችን ሲጾም ሲጸልይ ነው። እውነተኛው ጾም፣ እውነተኛው ጸሎት ይህ ነው ወገኖቼ። መቼ ነው ይህንን የምናደርገው? እኔና እናንተ ግን ለምንድን ነው አብይ ጾምን የማትጾመው ሲባል፣ ወይ እኔ እኮ እሱን አልጾምም እና የቱን ነው የምትጾመው? አይ እኔ ነነዌን ነው የምጾመው እንላለን። አንዳንዶቻችን ደግሞ 3 ቀን ስለሆነች ነነዌን ብቻ እንጾማለን። እርሱንም ደግሞ ቤተ ክርስቲያን ጹሙ ስላለች ሳይሆን ከልባችን ሆነን ስለ ኃጢአታችን ስለ በደላችን እያሰብን ወደ እግዚአብሔር ልናነባ ያስፈልጋል እንጂ ጹሙ ስለተባለ ብቻ ልንጾም አያስፈልግም። ጾሙ መጣ ደግሞ እያለን እያማረርን የምንጾም ሰዎች አለን። ወገኖቼ እናስተውል፣ ቆም ብለን ልናስተውል ያስፈልጋል። ለራሳችን ምሕረትን ልናገኝበት ነው የምንጾመው የምንጸለየው። ቤተ ክርስቲያን ስላለችን አይደለም። ዛሬ የምናየው ነገር ሁሉ እንዲያበቃልን ከፈለግን ከልባችን ሆነን እንጹም፣ እንጸልይ። የሚጸጸት አምላክን ያለን ክፉ ነገርን እኛ ላይ ሊያደርግ አስቦ ከክፉ መንገዳችን እንደተመለስን ሲመለከት ደግሞ የሚጸጸት አምላክን ያለን። አስተውል እግዚአብሔር ቤተሰቦች፣ የነነዌ ከተማ ሕዝቦች በ3 ቀን ጾምና ጸሎታቸው እግዚአብሔር አምላክ ምሕረትን አድርጎላቸዋል። ያንን ነው የምናስበው። ያንን አስበን ደግሞ ታሪካቸውን ሰምተን ይህንን ስናውቅ ደግሞ ለእነርሱ የተደረገላቸው ምሕረት ዛሬም ደግሞ በእኛ ዘመን እንዲደረግ ይህችን 3 ቀን ከልባችን ሆነን እንጾማለን፣ እንጸልያለን ማለት ነው። ሕፃናት እንኳን ሳይቀሩ ይጾማሉ ይህንን ሶስቷን ቀን ጾም። ይህ ሲደረግ ግን ዮናስን አላስደስተውም። እግዚአብሔር አምላክ ሊያጠፋቸው የነበረውን ያንን እነርሱ ላይ ሊያደርግባቸው የነበረውን ክፉ ነገር አስቦ ከክፉ መንገዳቸው ሲመለሱ ሲያይ ያንን ሲተወው ሲጸጸት፣ ዮናስ ግን በዚህ ደስ አልተሰኘም። ምክንያቱም ስለምንድን ነው ደስ ያልተሰኘው ስንል ወደ እግዚአብሔርም ጸለይና እንዲህ አለ፣ አቤቱ ለምንሃለሁ አለ። በሀገሬ ሳለሁ የተናገርኩት ይህ አልነበረምን አለ ዮናስ። አንተ ቸር ይቅር ባይ ታጋሽ፣ ምሕረት የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበረ። አንተ ምሕረት እንደምታደርግላቸው አውቄ ነበረ። ወደ ተርሴስ ኮብልዬ ነበረ። አዎ እኔ ሐሰተኛ ነቢይ እንዳልባል ፈርቼ ነበር አለ። አሁንም አቤቱ ከሕይወት ሞት ይሻለኛል፣ እባክህ ነፍሴን ከእኔ ውሰድ አለ። ሐሰተኛ ነቢይ ከምባል ነፍሴን ከእኔ ውሰድ፣ ሞት ይሻለኛል አለ። በእነዚያ በዳኑት ሰዎች መደሰት ሲገባው እነዛን ሁሉ ሰዎች እግዚአብሔር ስለማራቸው እርሱ ሰብኮ በእርሱ አማካኝነት እነርሱ ተጸጽተው ተመልሰው እግዚአብሔር ምሕረት ስላደረገላቸው መደሰት ሲገባው እኔ ሐሰተኛ ልባል ሐሰተኛ ነቢይ ልባል ነው ብሎ ከሕይወት ሞት ይሻለኛል፣ እባክህ ነፍሴን ውሰድ አለ። አስተውሉ። እግዚአብሔር ታዲያ እንዲህ አለ፣ በውኑ ትቆጣ ዘንድ አንተ ይገባሃልን አለው። አዎ ልትቆጣ አንተ ይገባሃልን ሲለው ዮናስ ከከተማይቱ ወጣ። ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም ታዲያ የሚያገኛትን እስኪያይ ድረስ በዚያች ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክ አሁንም ሊያስተምረው ወደደ። አዎ ቀድሞ በዓሣ ነባሪ ሆድ ውስጥ አድርጎ አስተምሮታል። አሁን ደግሞ በዚህ ደስ ስላላለው ከሞት ከሕይወት ሞት ይሻለኛል ብሎ ስላማረረ ነፍሴን ከኔ ውሰድ ስላለ እግዚአብሔር አምላክ ሊያስተምረው ወደደ። አስተውሉ። ዮናስ ተቀምጦ ዳስ ሰርቶ ተቀምጦ ሳለ ታዲያ እግዚአብሔር አምላክም ቅል አዘጋጀ። ከጭንቅላቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ታዲያ ይህንን ሲመለከት ስለ ቅሊቱ እጅጉን ደስ አለው። በነጋታው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀና ያችን ቅሊቱን እስክትደርቅ ድረስ መታቻት። ትሊቱ ስትመታት ታዲያ ያቺ ቅል ደረቀች ወዲያውኑ። ፀሐይም በወጣች ጊዜ ታዲያ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስም ታዲያ ፀሐይ ራስ ራሱን መታው፣ ቀጠቀጠው። ለራሱም ሞት ፈለገና ከሕይወት ሞት ይሻለኛል አለ። አሁንም ምክንያቱም ፀሐዩ በጣም ስለመታው ማለት ነው። እግዚአብሔርም ታዲያ አሁን እንዲህ አለው፣ በውኑ ስለዚች ቅል አንተ ትቆጣ ዘንድ ይገባሃልን አለው። በዚህ ጊዜ ዮናስ እንዲህ አለ፣ እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። በዚህ ጊዜ እግዚአብሔር እንዲህ አለ፣ አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካት፣ ላልተንከባከብካት፣ በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ቅል አዝነሃል፣ ተክዘሃል። ታዲያ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሳቶች ላሉባት ለታላቂቱ ከተማ ለነነዌ ለምን አላዝን አለው። አስተውል እግዚአብሔር ሰዎች፣ በዚያች ቅል አማካኝነት እግዚአብሔር አምላክ ዮናስን አስተማረው። ዛሬም ሁላችንን በልዩ ልዩ መንገድ እግዚአብሔር አምላክ ያስተምረናልና ሁላችንም ቆም ብለን ልናስብ ያስፈልጋል። ስለዚህ ዛሬ ይህንን ታሪክ ተመልክተን ስንጾም ስለምንድን ነው የምንጾመው ስንል ታሪኩን አሁን ተመልክተናል። ልትጠፋ የነበረች ነነዌን እግዚአብሔር አምላክ በጾም ምክንያት ይቅር ስላላት ይህንን አምላካዊ ይቅርታው ለዘላለም ለማሰብና ዛሬም በዚህ ዓለም ከነነዌ ከተማ የከፋ ርኩሰት ኃጢአት ስላለ የነነዌን ሕዝብ ይቅር ያልክ አምላክ ዛሬም እኔን ይቅር በለኝ፣ ዛሬም እኛን ይቅር በለን ስንል ይህንን የ3 ቀን ጾም ሁላችንም በአንድነት ሆነን እንጾማለን፣ እንጸልያለን ማለት ነው። ስለዚህ ይህንንም ደግሞ አሁን እንዳልኳችሁ ትንቢተ ዮናስ ምዕራፍ 1 ጀምሮ እስከ ምዕራፍ 4 ያለውን ስትመለከቱ ሙሉ ታሪኩን ታገኛላችሁ ማለት ነው። ታዲያ እኔና እናንተ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህ ደግሞ መንፈሳዊ ግዴታችን ነው። ስለዚህ የተማራችሁትን ሁሉ ያልተማሩት ወንድሞቻችን አስተምሩ ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይቆየን።